ሲዳማ ክልል ቦና ወረዳ ድንገት በተከሰተው ትራፊክ አደጋ 71 ሰዎች ሕይወታቸውን ያጡበት ድልድይ ይህ ነው። ከሞቱትም መካከል 33 የሚሆኑት የአንድ ቤተሰብ ዘመድ አዝማድ ሲሆኑ ሌሎቹ ደግሞ የአንድ ቀበሌ ነዋሪዎች ናቸው። ሲዳማ ክልል ቦና ወረዳ ድንገት በተከሰተው ትራፊክ አደጋ ሙሽራውን ጨምሮ አራት ልጆቻቸውን በሞት ያጡና የሰርግ ድግስ ወደ ለቅሶ የተቀየረባቸው የቦና እናት እኚህ ናቸው። ቤተሰቦቻቸውን ሰርቶ የሚያስተዳድሩ ወጣቶች በመሞታቸው ምክንያት የቦና እናቶች ደጋግ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቻችን እባካችሁ ድረሱልን እያሉ እየተማጸኗቸው ይገኛሉ።
Xa ki'ne daggina woyte togo ki'ne gonni manni daanno woyte ooso'ya daggaa lawannae ragageeti layirayi noomma. Kayi daa dichaalteyo garaati mannuno kulaae gari ooso'ya daggaakki garaati laeemma garinni.
እናንተ በመጣችሁበት ጊዜና እንደናንተ አይነት ሰዎች በሚመጡበት ጊዜ ልጆቼ የሚመጡ እየመሰለኝ ነው እያየው ያለሁት። ነገር ግን ሰዎችም እንደነገሩኝ ከሆነ ልጆቼ ተመልሶ እንደማይመጡ ነው አሁን ያየሁት።
እዚህ ቤት ሞት አለ። ቀጥሎ ባለው ሞት አለ። ቀጥሎ ያለው የኔ ቤት ነው፣ እዛም ሞት አለ። ቀጥሎ ያለው መንግስቱ ቤት ነው፣ እዛም ሞት አለ። ቀጥሎ ያለው ገብሶ ቤት ነው፣ እዛም ሞት አለ።
ከዚህ ሰፈር ብቻ ከ53 ሰው በላይ ከዚህ ሰፈር ብቻ ነው ያለቀው። ያው የሙሽራው ሰፈር በመሆኑ።
ከአንድ ቤተሰብ አራትና አምስት ሰው የሞተበት ቤተሰብ አይተናል።
አይዞሽ እናትዬ፣ አይዞህ አባብዬ፣ አይዞህ አባብዬ፣ አይዞህ ያገሬ ሰው፣ እህቴ ወንድሜ፣ አንተ አይደለህም ወይ መከታ ጋሻዬ? አይዞህ ያገሬ ሰው።
የቦና እናቶች፣ የቦና አባቶች፣ የቦና ሕዝብ በአጠቃላይ እጅግ በጣም በከባድ ሐዘን ውስጥ ይገኛል። በዚህም አሰቃቂ ትራፊክ አደጋ የተጎዱ ወገኖቻችንን ለመደገፍ በማህበረሰቡ በጎ ፈቃደኞች ስም የንግድ ባንክ አካውንት የተከፈተ ሲሆን የባንክ ቁጥር 1066 88 51 391 የአቅማችሁን ድጋፍ እንድታበረክቱ ዘንድ በትህትና እንጠይቃችኋለን። ይህንን ቪዲዮ share፣ copy link፣ repost በማድረግ።